አመሰግናለሁ ክብርት ወይዘሮ አዳነች አቤቤ የአዳማ ከተማ ከንቲባ። ሰሞኑን በኦሮሚያ ብሔራዊ ክልላዊ መንግስት አንድ ትልቅ ሽልማት ተቀብለዋል። ምንድን ነው እሱ?
በተሃድሷችን በተቀመጠው አቅጣጫ መሰረት ከተሞች ውስጥ ልናመጣ የሚገባንን ለውጥ መሬት በማስያዝና ህዝቡን በማሳተፍ አንደኛ በመውጣት የተገኘ ሽልማት ነው።
እሺ፣ በጣም ያጨበጭ። እሺ፣ ይህን ታላቅ ኃላፊነት ቦታ የተቀላቀሉት አዳማ ከተማ እንደ ሌሎቹ የክልሉ ከተሞች እና እንዲሁም እንደ ሌሎቹ የኢትዮጵያ ከተሞች የህዝብ ጥያቄ፣ የልማት ጥያቄ፣ ሌሎች ከፍተኛ ጥያቄዎች በበዙበት አጋጣሚ ነው። ለመሆኑ ፈተናው ምን ይመስላል? ፈተናው እንዴት አዩት?
የመሰረተ ልማት ጥያቄዎች፣ የመልካም አስተዳደር ጥያቄዎች፣ የስራ አጥነት፣ የስራ እድል የመፍጠር እንደዚህ እንደዚህ የመሳሰሉ ነገሮች አሉና ቀላል ነው የሚባል አይደለም። ነገር ግን ቀላል የሚያደርገው ህዝቡን ራሱ የመፍትሄ አካል ማድረግ ነው። ህዝቡ የመፍትሄ አካል እንዲሆን ከተደረገ፣ ከህዝቡ ጋር ሆኖ ከተሰራ መፍታት እንደሚቻል ማየት የቻልንበት ነው።
ይህን አምነው ነው ወደ ኃላፊነት ወይም ኃላፊነቱ የተቀበሉት ማለት ነው።
ትክክል።
በአጭር ጊዜ ውስጥ በጣም ትልቅ ለውጥ አይጠበቅም። ግን ቁልፍ ከሚባሉ ችግሮች ውስጥ ምን እየተፈታ ነው ያለው? ወይም ደግሞ በመጀመሪያ እስቲ የከተማዋ እንደው ቁልፍ ችግር የምትሉት ምንድን ነበር? ዋናው ዋናው ዋናው
ህዝቡ በብዛት ይፈታልን ብሎ ጥያቄ ሲያቀርብበት የቆየባቸው ከአገልግሎት ጋር የተያያዙ የመልካም አስተዳደር ጥያቄዎች ናቸው። እነኚህን የመልካም አስተዳደር ጥያቄዎች መጀመሪያ እንዴት መፍታት እንዳለብን፣ የችግሮቹ ምንጮች ምን እንደሆኑ ከህዝባችን ጋራ መስማማት ላይ ደረስን። ስለዚህ በየደረጃው ህዝቡ እንዲሳተፍ የማድረግ ስራ ተሰራ ማለት ነው። በተሰራበት ወቅት በአገልግሎት ዘንድ የመንግስት ቢሮ ለህዝቡ እኩል ክፍት እንዲሆን የማድረግ፣ የማስተናገጃ ጊዜ እንዲኖረን ማዳመጥ፣ ላዳመጥነው ደግሞ በጊዜ መልስ መስጠት፣ ጊዜ የሚፈጁ ነገሮች በችኮላ ሊፈቱ የማይችሉ ያጋጠሙን ጥያቄዎች አሉ። ለዛ ህዝቡ አምኖ ጊዜ እንዲጠብቅና እስከምንመልስ የበላይ ከፍተኛ አመራር ውሳኔ የሚፈልጉ በጋራ መወሰን ያለ ጉዳዮችን በመለየት እንዲያውቃቸው የማድረግ የግልጽነት ስራ ከህዝቡ ጋር ተሰርተዋል። ሁለተኛው ብዙ የመሰረተ ልማት ጥያቄዎች አሉ። ነገር ግን አዲስ ነገር ተሰርቶ ተፈጥሮ ሳይሆን የነበሩት ፕሮጀክቶች እንዲፈጥኑ የማድረግ ወደ 7.8 የሚሆን አስፋልት በውስጥ ለውስጥ የሚገነባ መንገድ ነበረ። ለ2 ዓመት ያህል ከግማሽ percent እንኳን አልደረሰም። ነገር ግን ባለፉት 5 ወራት ውስጥ ተጠናቆ ለአገልግሎት ክፍት እንዲሆን የተደረገበት ሁኔታ አለ።
ይህ በጣም ደስ ይላል።
ወደ 7.7 የሚሆን የኮረኮንች የጠጠር መንገድ ይህም እንዲሁ የዘገየበት ሁኔታ ነበረ። እሱ እንዲፈታ የተደረገበት። አዳማ እንግዲህ በዋናነት ትልቅ ጥያቄ ዘመናትን ያስቆጠረ ሁሉም የሚያውቀው የሚኖርባትም እንግዶችም የሆኑ የውሃ ጥያቄ ነው።
ትክክል።
ትልቅ በጀት ተመድቦ በመንግስት በክልሉ መንግስት ጭምር እየተሰራ ያለበት ሁኔታ ነበረ። እየተሰራም ግን ፕሮጀክቱ የተጓተተበት ሁኔታ ነበረ። ከ consultant ከኮንትራክተሩ ጽህፈት ቤቱም ውስጥ ከሚሰሩት ሰራተኞቻችን ጋራ በመወያየት ይሄ ፕሮጀክት እንዲፋጠን በማድረግ ዛሬ የአዳማ ህዝብ ውሃ ያለ shift እያገኘበት ያለበት ሁኔታ ላይ መድረስ ችለናል ማለት ነው።
በጣም ትልቅ ነው።
ሌላው ከአገልግሎት ጋራ በአንድ ማዕከል ነው። የአዳማ ህዝብ በጣም አድጓል። አገልግሎቱን ግን ከአንድ ማዕከል የሚያገኝበት ሁኔታ አለ። ትልቅ የውሳኔ የሚጠይቁ ከሆነ ሁልጊዜ ከንቲባን መጠበቅ፣ ምክትል ከንቲባን መጠበቅ ወይንም የሴክተር ኃላፊዎችን የመጠበቅ ሁኔታ ነበረና ይህንን ወዳልተማከለ አስተዳደር ከተሞች ውስጥ ያስፈልጋልና እናውርድ ብለን ለክልሉ መንግስትም ፈጠን ያለ ጥናት አካሄድንና አዳማ በ6 ክፍለ ከተማ እንድትደራጅ የተደረገበት ሁኔታ አለ። ሌላው አዳማ የጎርፍ ስጋት ያለባት ከተማ ናት።
አዎ፣
በተፈጥሮ አቀማመጧም ሌሎችም ሰው ሰራሽ በሆኑ ምክንያቶች እነኚህን ዝም ብለን ከምንሰራ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እዚህ ለአካባቢው መስጠት ካለበት አገልግሎት ውስጥ አንዱ እንደዚህ አይነት ነውና ችግሮቹ ምንድን ናቸው? በምን ምክንያት ነው የጎርፍ እየተከሰተ ያለው? እንዴት ነው ልንፈታ የምንችለው የሚለውን እሱን የቤት ስራ ዩኒቨርሲቲው እንዲወስድልን አደረግን። ዩኒቨርሲቲው ጥናቱን አጥንቶ አቀረበ። በዛ ጥናት መሰረት አሁን ወደ ስራ የተገባበት ሁኔታ አለ። በመጨረሻ የምጠቅሰው ከተማ ልናለማ ከሆነ፣ አገር ልንቀይር ከሆነ በመንግስት በጀትና በመንግስት ሩጫ ብቻ ሊቀየር አይችልም። ህዝብን ማሳተፍ ነበረብን። የከተማችንን ባለሀብቶች ማሳተፍ ነበረብን። ቅድም ስጠቅሰው እንደነበረ አዳማ ብዙ ኢንቨስትመንት ያለባት፣ ወደ 835 ኢንቨስትመንት ፕሮጀክቶች ያሉባት ከተማ ናት። ብዙ ነጋዴዎች አሉ። ይሄ ሁሉ ለአዳማ ትልቅ እድል ነው። ይህንን እድል በትክክል መጠቀም አልቻልንም። ስለዚህ አሰባሰብናቸው፣ የራሳቸውን ኮሚቴ እንዲመሰርቱ አደረግን። ራሳቸው ኮሚቴ ሆነው አስተባበሩ። በአንድ መድረክ ብቻ ወደ 100 ሚሊዮን ብር ሰበሰብን። ዛሬ እየተሰራ ያለውን የጎርፍ መከላከያ ፕሮጀክቶች ጭምር ተከፋፍለው በመሯሯጥ ላይ ይገኛሉ ማለት ነው። እየሰሩ ነው አብረውን።
ይሄ ባለሀብቶች ጥምረት የተባለው ነው አይደል? ቀድሞ መለሱልኝ። በእውነት ይሄ ከፍተኛ የሞራል ድጋፍ ያስፈልገዋል። ከንቲባነትና ሴትነት እንዴት ነው? አሁን ወደዚያ እንምጣ እስኪ። ማለት ፈተናው ምንድን ነው? የተለየ ነገር አለው?
የተለየ ነገር የለውም። ወንድም ያስተዳድራል፣ ሴትም ማስተዳደር ትችላለች። ዋናውና ትልቁ ነገር ይህንን አምኖ መቀበል ነው። አዳማ ላይም ለየት ያለ የገጠመኝ ምን ተሰርቶ ነው የሚለውን ነገር እናቆየውና ይህንን የተቀበለ ህዝብ፣ ይህንን የሚያምን ህዝብ አግኝቻለሁ። ከመጀመሪያው
በጣም
ተሰርቶ ተቀራርቦ በመጣው ውጤትና ለማምጣት ባለን ትጋት ብቻ ሳይሆን ገና ከመጀመሪያው ስመጣ የነበራቸው አቀባበል ሴት ልትመራን ትችላለች የሚል እውቅና የሰጠ ስለነበረ ይሄም መነሳሳትን ፈጥሮብኛል። አመሰግናለሁ።
በጣም ይገርማል። ወደ እርስዎ ቢሮ ሲመጡ ሰዎች ተናደው፣ በጣም ተናደው እየተነጫነጩ የሚመጡ ሰዎች ሲወጡ ስቀው ይወጣሉ የሚባል ነገር ሰምቻለሁ በነገራችን ላይ። ስለዚህ ይሄ ደግሞ የእርስዎን አመራርና የአያያዝ ብቃት የሚያሳይ ነው እና በዚህ አጋጣሚ በጣም እኔ ደስ እያለኝ ነው። እንደ ጋዜጠኛ ሳይሆን እንደ ተራ ሰው እያወራ ነው እና በጣም አመሰግናለሁ። በጣም ደስ ብሎኛል። እስቲ እንግዲህ በነገራችን ላይ የኦሮሚያ ልማት ማህበርን የሚመሩ ነበር ልበል? እዛም ጋር አንድ ተመክሮ እስቲ ቢያስታውሱን። ማህበሩ ትንሽ እየተዳከመ ነበር የልማት ማህበሩ እና ወደ አንድ እርምጃ ያራመዱት ይመስለኛል። በርካታ አባላትንም ሁሉ በእርሶ አመራር ያፈሩ ይመስለኛል። እስቲ ትንሽ ያስታውሱን።
ልክ ነው። ልማት ማህበሩ ዳይሬክተር ሆኜ ስሾም ወደ 740 ሺህ አባላት ነበሩት። አሁን ለሚቀጥለው ዳይሬክተር አስረክቤ ወደ አዳማ ስመጣ 6.2 ሚሊየን አባላት አሉት ማለት ነው።
በጣም ይገርማል። ስለ ግል ህይወት ወይ ንገሩን። ቤተሰቦት አጠር ያለ ያወሩ። ቤተሰቦች እንዴት ናቸው? ቤተሰቡ ምን ይመስላሉ? እንዲያው ወደ ጓዳ ገብተው ሲመለሱ ይሰራሉ? እና ከዚያ ጋር ማህበራዊ ህይወት ውስጥ እንዲያው እቁብ እድር ምናምን አለዎት? እንዴት ነው?
ባለትዳር ነኝ። ባለቤቴ የ12ኛ ክፍል አካባቢ ሳለው የነበረ እጮኛዬ ነው ባለቤቴ የሆነው።
በጣም ደስ ይላል።
የሁለት ልጆች እናት ነኝ። አንድ ሴት ልጅና ወንድ ልጅ አለኝ። ቤት ውስጥ እንግዲህ ውጪ ላይ አስተዳዳሪ ነኝ፣ ዋና ዳይሬክተር ነኝ። እቤቴ ግን ሚስት ነኝ፣ እናት ነኝ። ስለዚህ እገባለሁ ወደ ጓዳም እንደ እናቶቻችን ያህል ላይሆን ይችላል። ነገር ግን ደግሞ ወንዶች ሚስቶቻቸው ወደ ጓዳ ሲገቡ ደስ ይላቸዋል።
በጣም
እና
በጣም ደስ ይላል።
እሰራለሁ። በተለይ በዓል እንደዚህ በሚሆንበት ሰዓት አንዳንድ ጊዜ ያው ቤትም ጓዳም ሰራተኛም ጋራ ቀረብ ማለት አስፈላጊ ነው እና
እድር ምንም አለዎት?
እድርም አለኝ።
በጣም ማህበራዊ ህይወት አሪፍ ነው። እሺ፣ ወደ መጨረሻ ጥያቄ ነው የምሄደው። ምናልባት አሁን ስለ ጓዳ እያነሱልኝ ነው። እውነት ለመናገር ደግሞ የኢትዮጵያውያን በተለይም ደግሞ የኦሮሞ ሴቶች በጣም የሚገርም የሆነ የባልትና ሙያ ያላቸውና እንደው እርስዎ የሚችሉት የበለጠ የሚችሉት ምግብ አሰራር ምንድን ነው? እና የሚወዱትስ ምንድን ነው? አሁን ለሚወዱት ሰው፣ ለሚያከብሩት ሰው የሚያቀርቡት የበለጠ ነገር እንትን ጥሩ ነገር ምንድን ነው ብሎ?
አያቴ ያሳደረችብኝ ተጽዕኖ ይመስለኛል። ጨጨብሳ በደንብ እሰራለሁ፣ እወዳለሁም።
አንድ ነገር ነው። እሺ፣ ወይዘሮ አዳነች አቤቤን በእውነት እጅግ አድርጌ ነው የማመሰግነው ለነበረን አጭር ቆይታ። ሌላ ጊዜ ግን ረዘም ያለ ቆይታ እንደሚኖረን ተስፋ አደርጋለሁ። በዚህ አላቀቅም። አመሰግናለሁ።
እኔም አመሰግናለሁ።